السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ ጅሙዓ ጁማደል ኡላ 16 1439 ክፍል 37 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝ በቁርአን ለመጠቀምና ለመገሰጽ ከሚረዱ ነገሮች ዋናና ትልቅ ከሚባሉት መሃል አንዱ የሆነውን ወንጀል የመተውን ጉዳይ ነው። ወደ አላህ ለመቃረብ ቀልብን ለማስተካከል ከሚረዱ ነገሮች መሃል አንዱ አላህን መፍራት ነው። ሁሌ እንደሚያየን እንደሚከታተለን ማወቅ ነው። ያዘዘንን መታዘዝና የከለከለንን መከልከልም ነው። إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم ብሎናል አላህ ተባረከ ወተዓላ። አላህን ከፈራችሁት ሐቅና ባጥልን ጥሩና መጥፎን የምትለዩበትን እውቀት አላህ ይሰጣችኋል፣ ወንጀላችሁንም ያራግፍላችኋል፣ ይምራችኋልም። እርሱ አላህ የትልቅ ትሩፋት ባለቤት ነውና ተብሏል። ኢማናችን እንዳይስተካከል ቀልባችን እንዲደርቅ ከሚያደርጉ ነገሮች መሃል አንዱ ወንጀል መዳፈር ነው። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ብሏል አላህ ተባረከ ወተዓላ። ከሃዲያን የማያምኑት የማይሰሙት የሰሩት ወንጀል ልቦናቸውን ሸፍኖት ነው ብሎናል። ወንጀል ሲበዛ በቁርአን መጠቀም አንችልም። በምንሰማው ምክር መገሰጽ አንችልም። ወንጀል እንኳ ባንሰራ ከወንጀለኞች መቀመጥ ራሱ የተማርነውን እንድንረሳ በሰማነው እንዳንጠቀም ያደርገናል። ወኢማ ዩንሲየነከ ሸይጣኑ ፈላ ተቅዑድ በዕደ ዚክራ መዐል ቀውሚ ዛሊሚን ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። ከወንጀለኞች ጋር መቀላቀል፣ ከግፈኞች ጋር መቀመጥ የሐፈዝነውን እንድንረሳ ላወቅነው ነገር ትኩረት እንዳንሰጥ ያደርጋል። ከወንጀለኞች ጋር እንድንመሳሰል ያደርገናል። ታላቁ ኢማም ሱፊያን ብኑ ዑየይና ረሒመሁላህ ተዓላ ሓፊዝ ለመሆን ለመሸምደድ ያበቃህ ምንድን ነው ተብሎ ሲጠየቁ ቃለ ቢተርኪል መዓሲ ወንጀል መተዌ ነው። ወንጀልን የተወሰው ልቡ ይጸዳል፣ አእምሮው ሰላም ያገኛል። ወንጀልን የሚዳፈር ሰው ሐሳቡ አይሰበሰብለትም። ጭንቀትና ሁከትን አላህ ይለቅበታል። ቀልቡ ያልተረጋጋ ሰው ደግሞ ቁርአንን ሊሐፍዝ አይችልም። ቢሐፍዝም ይጠፋበታል። ወንጀል መዳፈር የጀነትን መንገድ የሚያሳየውን ዕልም እንዳንታደል ያደርገናል። ፈቢማ ነቅድህም ሚታቀሁም ለዐናሁም ወጀዐልና ቁሉበሁም ቃሲየተን ዩሐሪፉነ አልከሊመ ዐን መዋዲዒህ ወነሱ ሐዘን ሚማ ዙኪሩ ቢሂ ብሏል አላህ ተባረከ ወተዓላ። የአላህን ቃል በማፍረሳቸው ምክንያት አላህ ረገማቸው፣ ቀልባቸውንም ደረቅ አደረገው። የአላህን ቃል ያዛባሉ፣ ከተማሩትም የተወሰነውን ረሱ ብሏል አላህ ተባረከ ወተዓላ። ለአላህ የገባነውን ቃል ልንጠብቅ ይገባናል። በብቸኝነት ልናመልከው፣ ሁሌ ልንፈራው፣ ያዘዘን ልንታዘዝ ይገባናል። ይህን ከማድረግ ወደ ኋላ ያልንና ቃላችንን ያፈረሰን እንደሆነ ቀልባችን ይደርቃል። ሰላሁ ሰላመተ ወልዓፊያ። የቀልብ መድረቅ ደግሞ የአላህን ቃል ማዛባትን ያስከትላል። እንደፈለጉ መናገር፣ ሐላሉን ሐራም ማድረግ፣ ሱናውን ቢድዓ ማድረግ ኢላ ገይሪ ዛሊክ ይመጣል። ቀልብ መድረቁ ቃልን ማፍረሱ ያወቅነውን እንድንረሳ ሰበብ ይሆናል። ወነሱ ሐዘን ሚማ ዙኪሩ ቢሂ ብሏል። ከተገሰጹበት ነገር የተወሰነውን ረሱ። ከምንም በላይ የሰው ልጅን ሊገሰጽ የሚችለው ቁርአን ሐዲስ ነው። ዱንያ ላይ ካሉ ስጦታዎች ሁሉ ቁርአንና ሐዲስን የሚያክል ስጦታ የለም። ዱንያ ላይ ከሚደርሱ አደጋዎች ሁሉ እንደ ቀልብ መድረቅ ያለ አደጋ የለም። ከአካል መሞት የቀልብ መሞት የከፋ ነው። ታዋቂው ኢማም አልኢማሙ ማሊክ ረሒመሁላህ ተዓላ ያ አባ ዓብዲላህ هل يصلح لهذا الحفظ شيء ተብሎ ተጠየቁ። ለመሐፈዝ የሚረዳና የሚያግዝ ነገር አለን ተብሎ ሲጠየቁ إن كان يصلح له شيء فترك المعاصي፣ እንደው ለሕፍዝ የሚበጅና የሚያግዝ ነገር ቢኖር ወንጀልን መተው ነው። ሌላ ጊዜም ደግሞ ليس العلم بكثرة الرواية ወኢነመ ልዕልሙ አልኸሽየህ ብለዋል። ዒልም ማለት ብዙ መናገር፣ ብዙ መሸምደድ፣ ብዙ መማር አይደለም። ዒልም ማለት አላህን መፍራት ነው ብለዋል። ብሽር ኢብኑ አልሓሪት ደግሞ رحمة الله عليه إن أردت أن تلقن العلم فلا تعصه፣ ዒልምን አላህ تبارك وتعالى እንዲያስይዝህ፣ እንዲሰጥህ፣ እንዲያገራልህ ከፈለግ አላህን አታምፀው በል። ቁርአንን ተምሮ ሐፍዞ ከገራለት ከቀራው ከገባው በኋላ የረሳውና የጠፋበት ሰው ወንጀል ሰርቶ እንጂ ዝም ብሎ አይደለም ብለዋል። አልደሓክ ኢብኑ ሙዛሒም رحمة الله عليه وما أصابكم من مصيبة فبما كسبت أيديكم ብሏልና አላህ ምንም አይነት ሙሲባ አይደርስባችሁም ራሳችሁ በሰራችሁት እንጂ። ቁርአንን ከመርሳት የበለጠ ምን ሙሲባ አለ፣ ምን አደጋ አለ ብላ። አልዓባስ رضي الله عنه የነቢ አጎት ኢስቲስቃ ላይ ዱዓ ሲያደርጉ اللهم إنه لم ينزل بلاء إلا بذنب ولم ينكشف إلا بتوبة ይሉ እንደነበረ ተጠቅሷል። ጌታችን ሆይ ምንም አይነት አደጋና ችግር ሰው ልጆች ላይ አይደርስም በወንጀላቸው ምክንያት እንጂ፣ ይህ ችግር የማይወገድም በመተውበታቸው እንጂ ብሏል። ወንጀል ማብዛት ከዒልም አልፎ ርዝቅንም ጭምር ይከለክላል። إن الرجل ليحرم الرزق بالذنب يصيبه ብሏል ነቢ عليه الصلاة والسلام። ኢማም አሕመድ ከተውባን ባስተላለፉት ሐዲስ አንድ ሰው ርዝቅን ሊነፈግና ሊከለከል ይችላል በሰራው ወንጀል ብላ። ምንበላው ምንጠጣው ርዝቅ ለሰውነታችን እንደሚያስፈልገው ሁሉ ለቀልባችን የዕልም ርዝቅ ያስፈልገዋል። ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ዝናብን የማዝነብና የተዘራን ጉዳይ የሚከታተሉ መላኢኮች፣ የተዘሩ ነገሮችን የሚበቅሉ ነገሮችን የሚከታተሉ መላኢኮች እንዳሉ ሁሉ ዕልምና መልካም ስራን የሚከታተሉ መላኢኮች አሉ። ከሰማይ የሚወርደው ዝናብ ከምድር የሚበቅለው እህል የሰውነታችን ርዝቅ ነው። ከሰማይ የሚወርደው ዋህይ ግን የመንፈሳችን ርዝቅ ነው ብለዋል። እነሆ ወንጀል ማብዛት ለአካላችንም ለቀልብና ለመንፈሳችንም የሚያስፈልገውን ስንቅ እንድናጣ ያደርገናል። መልካም ስራ ፊት ላይ ብርሃንን፣ ቀልብ ላይ ሰላምን ይሰጣል። ርዝቅ እንዲሰፋ ያደርጋል። ሰውነታችን እንዲጠነክር ያደርጋል። የአላህ ባሮች ዘንድ ተወዳጅ እንድንሆን ያደርጋል። ወንጀል ደግሞ ፊት ላይ በአዱንያም በአኼራ ውርደትን ያከናንባል። ፊትን ያጠቁራል፣ ቀልብን ያደርቃል፣ ሰውነትን ያደክማል። ምንም እንኳ ሰውነቱ ጠንካራና ግዙፍ ቢሆንም ወንጀለኛ የሆነ ሰው አቅም የለው፣ ወንጀሉ ያደክመዋልና። ወሀከዛ ርዝቁ እንዲጠብ የአላህ ባሮችም እንዲጠሉት ያደርጋል። በተለይ በተለይ በድብቅ የሚሰሩ ወንጀሎች ከሰዎች እይታ ራቅ ሲሉ ሸይጣን መሆን፣ ከሰው ጋር ሲሆኑ ጥሩ ሰው መሆን አደጋው የከፋ ነው። ኻቲማን ያበላሻል። የቅያም ቀን የአላህ ባሮች ፊት ያዋርዳል። አልኢማም ኢብኑል ጀውዚ رحمة الله عليه إن للخلوة تأثيرات፣ ከሰዎች መነጠል ገለል ብሎ መቀመጥ ትልቅ ተጽዕኖ አለው። ከሰው ጋር በምንሆንበት ጊዜም ይገለጣል፣ ይታያል። ስንትና ስንት የአላህ ባሮች አሉ ለብቻቸው ሲሆኑ አላህን የሚያከብሩ፣ አላህን ፈርተው ወንጀል የሚተው፣ አኼራን ናፍቀው ኸይር ስራ ላይ የሚታገሏል። ይህ ባህሪያቸው በይፋ ከሰው ጋር በሚሆኑበት ጊዜም እንዲወደዱ፣ እንዲከበሩ፣ እንዲናፈቁ ያደርጋቸዋል። ይሄ ሁሉ ውዴታ፣ ይሄ ሁሉ ክብር ሰበቡ ምን እንደሆነ አያውቁም። እነሱ ለብቻቸው ሲሆኑ አላህን በማክበራቸው ምክንያት ነው የአላህ ባሮች ዘንድ እንዲከበሩ እንዲወደዱ የተደረጉታ። ከዚህ በተቃራኒው ደግሞ መንሃበል ኸልቃ የሰው ልጆችን የፈራና ያከበረ ወለም የሕተሪም ኸልወተሁ ቢልሐቂ ከአላህ ግን ተነጥሎ በሚሆንበት ጊዜ አላህን ያላከበረ በወንጀል ጌታውን በመዳፈሩ ልክ ሰዎች ይጠሉታል። መጥፎ መጥፎ ሽታም ይሸታቸዋል። ቀልቦቻቸውም ከሱ ይሸሻሉ። ስንትና ስንት ለብቻው ተነጥሎ በሚሆንበት ጊዜ ወንጀል የሰራ ይህች የአንድ ጊዜ ወንጀሉ ዱንያና አኼራውን ያበላሸችበት ሰው አለ ይላል። በተለይ ለብቻችን ስንሆን አርረሕማን ዓላሙል ጉዩብ እንደሚያየን ልንረሳ አይገባም።
ለሰዎች ከምናደርገው ሐያ ይልቅ ለአላህ ሐያ ልናደርግ ይገባል። ሰው ምን ይለኛል ከምንለው በላይ አላህ ምን ይለኛል ልንል ይገባል። ለብቻው ተነጥሎ መጋረጃን ዝቅ አድርጎ ወንጀል እየሰራ ሳለ የሰው ድምፅ ሲሰማ ወይም ደግሞ ንፋሱ መጋረጃውን ሲያንቀሳቅሰው የሚደነግጠው ድንጋጤ የሰራው ካለው ወንጀል የከፋ ነው አላህ ዘንድ ብለዋል አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳ። يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول። ከሰው ይደበቃሉ፣ ከአላህ አይደበቁም። ወንጀላቸውን ሲያሴሩ ወንጀላቸውን ሲሰሩ አላህ ከራሳቸው ጋር ከመሆኑ ጋር ብላ ما يكون من نجوى ثلاثة إلا هو رابعهم። ሶስት ሰዎች ተነጥለው ለብቻቸው አይቀመጡም አራተኛው አላህ ቢሆን እንጂ። ሁለት ሰውም አይሆንም ሶስተኛው አላህ ቢሆን እንጂ። አንድ ሰው እንኳን ለብቻው አይቀመጥም አላህ ሁለተኛው ቢሆን እንጂ። ألم يعلم بأن الله يرى፣ አላህ እንደሚያየው አያውቅም እንዴ ብሎ አላህ ተባረከ ወተዓላ። አቡ ደርዳ ረዲየላሁ ዐንሁ ወአርዳህ إن العبد ليخلو بمعصية الله فيلقي الله بغضه في قلوب المؤمنين من حيث لا يشعر። አንድ ሰው ለብቻው ተነጥሎ አላህን ያመፀ እንደሆነ አላህ ተባረከ ወተዓላ የሙእሚኖች ልብ ላይ የሱ ጥላቻ እንዲኖር ያደርጋል። እሱ በማያውቀው መንገድ። በተለይ በተለይ ባለንበት ጊዜ ገለል ብሎ ወንጀል መስሪያ መንገዶች በዝተዋል። ክፍላቸውን የዘጉ ቆሻሻ ነገሮችን የሚያዩ የሚሰሙ ሰዎች በዝተዋል። ወላጆችም ልጆቻቸውን ሊከታተሉ፣ የቤተሰብ ኃላፊ የሆኑ ሰዎች በእነሱ ስር ያሉ ሰዎችን ሊመክሩ፣ ለአኼራቸው ሊጨነቁ ይገባል። መጥፎን ነገር ማየት፣ መጥፎን ነገር መስማት ቀልብ እንዲታወር ያደርጋል። ቁርአን ንጹህ ቀልብ ላይ እንጂ አይቀመጥም። ከሰዎች ሁሉ ውሸታም ሰው ማለት ወደ ተወው ወንጀል ድጋሚ የሚመለስ ሰው ነው። ከሰዎች ሁሉ አላዋቂ ጃሂል ብሎ ማለት በሰራቸው መልካም ስራዎች ሚኩራራ ሰው ነው። ከማንም በላይ አላህን የሚያውቅ ሰው ከሰዎች ሁሉ ይበልጥ አላህን የሚፈራ ሰው ነው። ማንኛውም ግለሰብ ሙሉ ሰው ሊሆን አይችልም ለዲኑ ብሎ ስሜቱን እስካልተወ ድረስ። የትኛውም ሰው ሊጠፋና ሊዋረድ አይችልም ለስሜቱ ብሎ ዲኑን እስካልተወ ድረስ ብለዋል አልፉደይል ብን ዒያድ ረሒመሁላሁ ረሕመተን ዋሲዓ። ከሰዎች ሁሉ ውሸታም ትቶት ወደ ነበረ ወንጀል የሚመለስ ሰው ነው። ከሰዎች ሁሉ ጃሂልና አላዋቂ ማለት በሰራቸው መልካም ስራዎች የሚኩራራ ሰው ነው። ከሰዎች ሁሉ ይበልጥ አላህን የሚያውቅ ሰው ማለት ከሁሉም በላይ አላህን የሚፈራ ሰው ነው። የትኛውም ሰው ሙሉ ሊሆን አይችልም ለዲኑ ብሎ ስሜቱን እስካልተወ ድረስ። የትኛውም ሰው ደግሞ ሊጠፋና ሊዋረድ አይችልም ለስሜቱ ብሎ ዲኑን እስካልተወ ድረስ። ይህ ከቁርአን ከሐዲስ ከንጹህ ቀልብ የተገኘ ንግግር፣ የሕክማ ንግግር። ረሒመሁላሁ ረሕመተል አብራር። ቁርአንን ለመርሳት በተማሩት ላለመጠቀም ከሚያደርጉ ነገሮች መሃል አንዱ ወንጀል መብዛት ነው። ሀም ገም መብዛት ነው። በማይረባ ነገር ጊዜን ማሳለፍ ነው። የወንጀል መብዛት ሀም ገምን ያስከትላል። የወንጀል መብዛት ጊዜን በማይረባ ነገር እንድናቃጥል ሰበብ ይሆናል። ወኪዕ የኢማሙ ሻፊዒ አስተማሪ استعينوا على الحفظ بترك المعصية ያሉ ተማሪዎችን ይመክሩ ነበር። ወንጀል በመተው ለሕፍዛችሁ ታገዙ ይሉ ነበር። ያኒ ወንጀልን መተው ለሕፍዝ ያግዛችኋል ማለታቸው። አንድ ሰው በወንጀሉ ምክንያት ያቀው የነበረውን ዕልም ይረሳል ብዬ እገምታለሁ ይሉ ነበር አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ። ኢብኑል ቀይም ረሒመሁላህ ተዓላ የወንጀልን መዘዝ ሲዘረዝሩ ወንጀል አላህ እንጂ የማያውቀው ቀልብን፣ አካልን፣ ዱንያን፣ አኼራን የሚጎዳ እጅግ በጣም በርካታ መዘዝ አለው። ከዚህም አንዱ ወንጀለኛ አላህ ዕልምን አያገራለትም፣ የቀልቡንም ብርሃን አላህ ይገፋዋል። ለዚህ ነው ኢማሙ ሻፊዒ ረሒመሁላህ ተዓላ ኢማሙ ማሊክ ጋር ሲገናኙ ሙወጣ ከተሰኘው ክታባቸውም የተወሰነውን ሻፊዒ ሲቀሩላቸው የኢማሙ ሻፊዒን ንቃትና ፍጥነት የሒፍዛቸውን ጥንካሬ ባዩ ጊዜ በጣም በኢማሙ ሻፊዒ ተደንቀው إني أرى أن الله قد ألقى على قلبك نورا فلا تطفئه بظلمة المعصية ያሏቸው። አላህ ተባረከ ወተዓላ ቀልብህ ላይ ብርሃንን እንደሰጠህ እገምታለሁኝ፣ በወንጀል ጨለማ አላህ የሰጠህን ብርሃን እንዳታጠፋው አሏቸው። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال اعلم بأن العلم فضل وفضل الله لا يؤتاه العاصي። ሕፍዝ እንዳስቸገረኝ ለወኪዕ ነገርኩኝ፣ ለአስተማሪ ምክር ጠየቅኩኝ። ወንጀልን ተው ብሎም አጭር ምክር ለገሰኝ፣ ቀላል መድኃኒት ሰጠኝ። እውቀት የአላህ ተባረከ ወተዓላ ትሩፋት ነው። አላህ ትሩፋቱን ለሚያምፀው ሰው አይሰጥም ብሎም መከረኛ፣ አይሰጥም ብሎም ነገረኛ። አላህን በፈራን ቁጥር ሕፍዛችን ጠንካራ ይሆናል። ሕፍዛችን ጠንካራ በሆነ ቁጥር ደግሞ በሕፍዙ እንጠቀማለን፣ ዕልማችን ይጨምራል። አንዳንዴ አላህን የማይፈሩ መጥፎ ሰው የሆኑ ሐፊዞችን ልናይ እንችላለን፣ ሙብተዲዖችን ልናይ እንችላለን። ይሄ የሆነው አንዳንዴ ራሱም ሌሎችም ይፈተኑ ዘንድ አላህ ለፈተና ነው ይሄን ያደረገው። ሌላ ጊዜ ደግሞ ቀስ አድርጎ አላህ ሊይዘው ፈልጎ ነው፣ በራሱ እየተደነቀ እየተታለለ። እንዲህ አይነት ሰው ቢሸመደድም ቢሐፍዝም ሕፍዙ ለራሱም ይሁን ለኡማው በሐቂቃው አይጠቅምም፣ በረካም አይኖረውም። ሁላችንም አላህን ልንፈራ፣ ወንጀልን ልንጠነቀቅ፣ ከአላህ ቁጣ ልንርቅ ይገባናል። ከአኼራ ቅጣት የምናመልጥበትን መንገድ ልናመቻች ይገባናል። አላህን ከማስቀየምና ከወንጀል መራቃችን በአኼራ ከቅጣት እንድንድን ያደርገናል። በአዱንያ ላይ ሕፍዝ እንዲገራልን ዕልም እንዲገባን ያደርጋል። ወንጀል ስናበዛ ቀልባችን እየታወረ እየጠበበ ይሄዳል። አላህን ከማመጽ ጋር ቁርአን መሐፈዝ ብዙም ዋጋ የለውም። ነቢያችን ሰላቱ ወሰላም ጋራ የሚያካክልን መልካም ስራ ይዘው የሚቀርቡ ሰዎች አሉ የቅያም ቀን። ነገር ግን አላህ የቦነነ አቧራ ያደርግባቸዋል ይሄን ጋራ የሚያካክለው መልካም ስራቸውን። ማን ናቸው ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም የእናንተ ወንድሞች ናቸው፣ ሙስሊሞች ናቸው፣ ለይል ሶላት የሚሰግዱ ናቸው። ነገር ግን ለብቻቸው ሲሆኑ ከሰው እይታ ሲርቁ የአላህን ድንበር የሚዳፈሩ ናቸው፣ ወንጀል የሚሰሩ ናቸው አሉ። ነስአሉላህ ሰላመተ ወልዓፊያ። እውቀታችን ሕፍዛችን ካልሰራንበት ዋጋ የለው። የከለከለንን ካልተከለከለን ውርደት ነው የሚያስከትለው የቅያም ቀን። ከእውቀት ጋር ከቁርአን ጋር ኢማን ከሌለ፣ የአላህ ፍርሃቻ ልብ ውስጥ ከሌለ ማወቁና መሐፈዙ ከጥቅሙ ጉዳቱ ነው የሚያመዝን። ቁርአን መቅራቱ ብቻ ዒልም መሸምደዱ ብቻ ሙእሚን የሚያሰኝ የሚመስላቸው ብዙ ሰዎች አሉ። ቁርአን የቀራና ቃለ አላህ ቃለ ረሱሉላህ ያለን ሁሉ ከስህተት የጠራ ፍጹም ሰው አድርገው ብዙ አላዋቂዎች የሚያስቡትም ለዚህ ነው። ኢብኑ ተይሚያ ረሒመሁላህ ተዓላ አንድ ሰው ቁርአን እየቀራ እውቀት ያለውም ሊጠም ይችላል፣ ሌላኛው ደግሞ ኢማን ያለውም ሊጠም ይችላል። ወላክን ኢማንና ቁርአንን አብሮ አንድ ላይ አላህ የሰጠው ሰው መቼም አይጠምም። ሁለቱንም አላህ ካደላቸው ባሮቹ ያድርገን። ምላሳቸው የሚያነብ የሚሸመድድ ብዙ ሰዎች አሉ። ላክን ስራቸው የተበላሸ፣ ቀልባቸው የተበላሸ። በአንጻሩ ደግሞ የውስጥ ኢማን ያላቸው ሰዎች አሉ። ከፊተኛው የተሻሉ ሊሆኑ ይችላሉ። ላክን በጅህልናቸው ምክንያት ብዙ ጥፋት ያጠፋል። የውስጥ ኢማንም የቁርአን የሐዲስ እውቀትንም አንድ ላይ አላህ የሰጠው ሰው ፈቀድ ፋዘ ፈውዘን ዐዚማ ትልቅ ዕድልን አላህ ሰጥቶታል። የሰዎች ሁሉም ምርጥን። ትልቁ ጭንቃችን መሸምደዱ መቅራቱ ብቻ ሊሆን አይገባም። በቀራነው በሸመደድነው በተማርነው በሰማነው ምን ተጠቀመን ማለት አለብን። አክተሩ ሙናፊቂ ሃዚሂ ልኡመቲ ቁራኡሃ የሚል የሚያስፈራ ሐዲስ አለ። ከዚህ ኡመት ሙናፊቆች አብዛኞቹ አንባቢዎች ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄም ስሜታቸውን የሚከተሉ አንባቢዎችን አዋቂ ከመሆናቸው ጋር መጥፎ የሆኑ ስሜታቸው የሚከተሉ አላህን የማይፈሩ የእውቀት ባለቤቶችን የሚመለከት የሚያስጠነቅቅ ሐዲስ ነው። ባወቀው ካልሰራ፣ ወንጀልን ካልተወ፣ ስሜቱን ተከትሎ ከሄደ ዕልም ቢኖረውም መጥፎ ሰው ነው አላህ ዘንድ ተባረከ ወተዓላ። ቁርአን ቢሐፍዝም ቢቀራም ቢያሰግድም መጥፎ ሰው ነው። ቁርአን ሐፊዝ ነው፣ ኢማም ነው፣ ዓሊም ነው ከመባሉ ጋር፣ ቁርአን ይቀራል ያስቀራል ከመባሉ ጋር ጺሙን የሚላጭ ከሆነ፣ ሱሪው የሚጎትት ከሆነ፣ ከተቃራኒ ጾታ ጋር ያለው ግንኙነት ሸሪዓን የጣሰ ከሆነ፣ ሐራም የሆኑ ነገሮችን የሚያግራራ ከሆነ፣ ትልልቅ የዲን አካል የሚባሉ ነገሮችን የሚያጣጥል ከሆነ ይህ ሰው እውቀት ቢኖረውም ፋጅር ነው፣ ሙናፊቅ ነው። ዲን ላይ ቀጥ ልንል በዛሂርም በባጥንም አላህን ልንፈራ ይገባል። إن أخوف ما أخاف على أمتي كل منافق عليم اللسان ብለዋል ነቢ ዓለይሂ ሰላቱ ወሰላም። ኢማሙ ጠበራኒ በይሀቂ ዘግበውት አልባኒ ሰሒህ እንዳሉት ለኡመቴ ከምንም በላይ መፈራው ሙናፊቅ የሆነ የምላስ እውቀት ያለውን ሰው ነው ብለዋል። እውቀቱ ቀልባችን ውስጥ ሊዘልቅ ይገባዋል። ራሳችንን ቀድሞ ሊያስተካክለን ይገባል። በእውቀቱ ምንም ያልተጠቀሙ ሌሎችን ለመጥቀም ብቻ ጥረት የሚያደርጉ አሉ። ሓላቸው አሕዋላቸው የተበላሸ በዕልሙ በቁርአኑ የሚነግዱ። ለዚህ አንዱ ሰበብ ወንጀልን መዳፈር ነው፣ አላህን አለመፍራት። የእኛም ዕጣ ፋንታ ይሄ እንዳይሆን ቁርአኑ ሐዲሱ የባሰ ቀልባችን እንዳያደርቀን ከመጀመሪያ ጀምረን ጸባያችንን ከአላህ ጋር ልናስተካክል ይገባል። አይናችንን ከሐራም ሰበር ልናደርግ፣ ምላሳችን ከውሸት ከሐሜት ከወሬ ያዝ ልናደርግ፣ ጆሮአችንን ከሐሜት ከዘፈን ከማይመለከተን ወሬ ልናርቅ ይገባል። ልባችንን ከኩራት ከመቀኝነት ልናጸዳ ይገባናል። በእግራችን ወደ መጥፎ ቦታ ከመሄድ ልንታቀብ ይገባናል። በተለይ በተለይ ከባኢረ ዙኑብ የሚባሉ አሉ፣ የሰው ልጅን የሚያጠፉ ማለት ነው። በአላህ ማሻረክ፣ ወላጆችን መበደል፣ የየቲም ገንዘብ መብላት፣ ንጹህ የሆኑ ሰዎችን በዝሙት መጠርጠር፣ የሰውን ነፍስ ማጥፋት፣ የግድ ሳይሆን ፎቶ ማንሳት፣ ዝምድናን መቁረጥ፣ ዝሙትን መዳፈር ኢላ ገይሪ ዛሊክ። እነዚህና ትልልቅ የሚባሉ ወንጀሎችን ልናቃቸው ልንርቃቸው ይገባል። ረአይቱ ዙኑባ ቱሚቱ ልቁሉበ ወኸይሩ ሊነፍሲከ ዒስያኑሃ ተብሏል። ወንጀል ቀልብን ያሞታል። ወንጀል የሚያበዛ ሰው ቀልቡ ይደርቃል፣ ይሞታል። ወንጀልን መተው ጠቀሜታው ለኛ ለራሳችን ነው። በጊዜው ወንጀል በመስራት ሰዎች ሊደሰቱ ይችላሉ፣ ሊረኩ ይችላሉ። ላ ኸይረ ፊ ለዘቲን ያዕቁቡሃ ናሩ ተብሏል። መጨረሻ ላይ የአኼራን ቅጣት የሚያስከትል አዱንያ ላይም ጭንቀትና ሁከትን የሚያስከትል ደስታ ምንም ኸይር የለውም። ለቅጽበት ለመደሰት ብሎ አላህ ፊት መዋረድ፣ ለቅጽበት ለመደሰት ብሎ የመንፈስ ጭንቀት ውስጥ ከመግባት ከወንጀሉ መራቅ የተሻለ። ለአላህ ብሎ ወንጀልን የተወሰው አላህ ተባረከ ወተዓላ ልቡ ላይ ሰላምን፣ ራሓን፣ ደስታን ይሰጠዋል። ሰዎች በወንጀል ደስታን የሚያገኙ ይምሰላቸው እንጂ በሐቂቃው ጌታችን አላህ ወንጀል ማብዛት ጭንቀትን፣ ሽብርን፣ የሰላም ማጣትን እንደሚያስከትል ነግሮናል። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ። ተግሳጼን ቸላ ያለ፣ ከቁርአን የራቀ፣ ከሸሪዓ የራቀ፣ ዲኑን የጣሰ ሰው በአዱንያ በጭንቀትና በጥበት የተሞላ ህይወት አለው ብሏል። ሁሌ ልቡ እንደተጨናነቀ ነው የሚኖር። አላህ በሰጠው ነገር በህይወቱ አይረካም፣ ደስተኛ አይሆንም። አኼራ ላይ ደግሞ እውር ሆኖ ይቀሰቀሳል ብሎ አላህ ተባረከ ወተዓላ። አኼራ አይደለም እውር ለሆኑ ሰዎች ለሚያዩ ሰዎች ራሱ የሚከብድ ዓለም ነው። ወሀከዛ ሰዎችን ያከበረን አላህን ቸላ ልንል አይገባም። የትም ብንሆን አላህ ያየናል። ኢተቂላህ ሐይቱማ ኩንት ብላ ነብዩ ሰለላሁ ዐለይሂ ወሰለም። የትም ብትሆን አላህን ፍራ ብላ። አላህን የፈራ ሰው ሁሉን ነገር ያገረለታል። ካላሰበው ቦታ ይረዝቀዋል። ዕልምንም ዱንያንም ከጭንቅ ሁሉ መውጫ ይበጀለታል። አላህ ከሱ ጋር ይሆናል። ኢነላሃ መዐል ሙተቂን ተብሏል። አላህ እርሱን ከሚፈሩ ሰዎች ጋር ነው ተብሏል። አላህ ትክክለኛውን ፍራቻ ይስጠን፣ ከወንጀል ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። የዛሬ ትላዋችን የሚሆነው ሱረቱ አልቀመር ከ1 እስከ 8 ነው። ትላውን አድምጠን እንመለስ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
اقتربت الساعة وانشق القمر.
اقتربت الساعة وانشق القمر.
وإن يروا آية يعرضوا ويقولوا سحر مستمر.
وإن يروا آية يعرضوا ويقولوا سحر مستمر.
وكذبوا واتبعوا أهواءهم.
وكذبوا واتبعوا أهواءهم.
وكل أمر مستقر.
وكل أمر مستقر.
ولقد جاءهم من الأنباء ما فيه مزدجر.
ولقد جاءهم من الأنباء ما فيه مزدجر.
حكمة بالغة.
حكمة بالغة.
فما تغن النذر.
فما تغني النذر.
فتول عنهم.
فتول عنهم.
يوم يدعو الداع إلى شيء نكر.
يوم يدعو الداع إلى شيء نكر.
خش عن أبصارهم يخرجون من الأجداث كأنهم جراد منتشر.
خش عن أبصارهم يخرجون من الأجداث كأنهم جراد منتشر.
مهطعين إلى الداع.
مهطعين إلى الداع.
يقول الكافرون هذا يوم عسر.
يقول الكافرون هذا يوم عسر.
اقتربت الساعة وانشق القمر። اقتربت الساعة ታ በከስራ አንብበን ሲኑን እናጠብቃለን። اقتربت الساعة وانشق القمر። وانشق ኢኽፋ እናደርጋለን። ቃፉን ጠበቅ እናደርገዋለን። وانشق القمر። وإن يروا آية يعرضوا ويقولوا سحر مستمر። وإن يروا ራ በፈትሓ ዋው በስኩን ነው የምናነበው። وإن يروا አንልም። وإن يروا آية ሐምዙ መሳብ አለበት። يعرضوا ويقولوا መድ ጠቢዒ ሊኖር ይገባል ሁለቱም ቦታ ላይ። سحر مستمر። ሲሕር ስንል ሓ ከመኽረጁ ሊወጣ ይገባዋል። ሲሕር አንልም፣ ሲሕር ነው የምንለው። مستمر አግጠነን ነው የምንቆመው ራውን። وكذبوا واتبعوا أهواءهم። وكذبوا ዛል ከመኽረጁ ሊወጣ ጠብቆ ሊነበብ ይገባዋል። ቡ واتبعوا መድ አለ። أهواءهم መድ ዋጅብ ሙተሲል ነው። وكل أمر مستقر። ولقد جاءهم من الأنباء ما فيه مزدجر። أنباء ቀልብ ወይም ኢቅላብ እናደርጋለን። እንደዚሁ መድ ዋጅብ ሙተሲል እንስባለን። ما فيه مزدجر ዛይ በስኩን ዳል በፈትሓ ሊሆን ይገባል። حكمة بالغة فما تغني النذر። بالغة تغني በገይን ሊሆን ይገባዋል። نذر የሚለው ጋር ከዳል በኋላ ዋው የለም። ኑዙር ብለን አንስበውም፣ نذر ነው የምንለው። فتول عنهم يوم يدعو الداع إلى شيء نكر። فتول عنهم ትንሽዬ ቀጥ ተደርጋ የተጻፈች ሚም አለች። ይህ ማለት ቀጥ ብለህ ቁም ማለት ነው። ወቅፍ ላዝም በመባል ይታወቃል። ይሄን ካላደረገን ካልቆመን ማዕናው ይዛባል። يوم يدعو الداع إلى شيء نكر። يوم يدعو الداعي يدعو الداعي ሁለቱም ቦታ ላይ መድ የለም። يدعو الداعي يدعو يدعو الداعي ብለን አንስብም። خش عن أبصارهم يخرجون من الأجداث كأنهم جراد منتشر። خش عن ኻ በደማ ሺን ከሸዳ ጋር በፈትሓ ሊሆን ይገባል። خش عن أبصارهم ራ በደማ መሆን አለበት። من الأجداث ታ ከመኽረጁ ሊወጣ ይገባዋል። كأنهم ጉና አለ። جراد منتشر جراد ጂም በፈትሓ جراد ሙ ኢድጋም ቢጉና እናደርጋለን። منتشر ኢኽፋ እናደርጋለን። ስንቆም ራ ይቀጥናል። مهطعين إلى الداع يقول الكافرون هذا يوم عسير። هذا والله تعالى أعلم። والسلام عليكم ورحمة الله።